ጤና ይስጥልኝ የማገር ተመልካቾች፣ እንደምን ከረማችሁ? በዛሬው የልዩ ዝግጅት እሁድ መጋቢት 18 ወይም ደግሞ በ March 27 የተዘጋጀውን የሰላማዊ ሰልፍ አስመልክቶ ከሰላማዊ ሰልፍ አዘጋጆቹ ከሆኑት ውስጥ አንዱን የአማራ ተማሪዎች ማህበር ፕሬዚዳንት ወጣት እሸቱን ይዤላችሁ ቀርቤያለሁ። ከሰልፉ ጋር የተገናኙ ዋና ዋና መረጃዎችን እናካፍላችኋለን። አብራችሁን ቆዩ። እሸቱ፣ በጣም አመሰግናለሁ። እንግዲህ የሰልፉ በጣም አጭር ቀናት ነው የቀሩትና ለሰልፉ ዝግጅት ሩጫ ላይ ባለህበት የጥድፊያ ጊዜ ነው መረጃዎችን እንድታካፍለን ያገኘው። ፈቃደኛ ሆነህ ስለ አገኘሁ ደስ ብሎኛል።
እኔም አመሰግናለሁ። ምናልባት ብቻችን ሩጠን የምናመጣው ነገር የለም። ሌሎቹ በሚችሉት በየመክሊታቸው በየሚናቸው የእናንተን ሰምተው ሱታፌ እንዲኖራቸው ለማድረግ ድምፅ ስለሆናችሁም ከልብ ነው አመሰግነው በማህበሩ ስም።
እኔም አመሰግናለሁ። እንግዲህ የዚህ ሰልፍ አዘጋጅ የአማራ ተማሪዎች ማህበር ከአማራ ወጣቶች ማህበር ጋር በጥምረት ያዘጋጀው ሰልፍ ነው። የአማራ ወጣቶች ማህበር ፕሬዚዳንት ወጣት ጌራ ወርቅ የዚህ ውይይት ተሳታፊ ይሆናል። መረጃዎችንም አብሮ ከአንተ ጋር ያቀብለናል ብለን እየጠበቅን ነበር፣ ግን በኔትወርክ ምክንያት ልናገኘው አልቻልንም። ከአንተ ጋር ያለውን ነገር እንወያያለን ማለት ነው። እስኪ እንግዲህ ቀደም ብዬ እንደገለጽኩት መጋቢት 18 የፊታችን እሁድ ማለት ነው፣ ወይም ደግሞ March 27 ታላቅ ሰላማዊ ሰልፍ ተጠርቷል። የአማራ ክልል በሚባለው አካባቢ በሚገኙ በርካታ ከተማዎች የተጠራ ሰልፍ አለ። ሰልፉን የጠራችሁት የአማራ ተማሪዎች ማህበር እና የአማራ ወጣቶች ማህበር በጥምረት ነው። ሌሎች አጋር የሲቪክ አደረጃጀቶችም አሉ። ስለዚህ ሰልፍ ባጭሩ ንገረን። ሰልፉን ለማድረግ ለመጥራት አስፈላጊ የሆነው ገፊ የሆነው ምክንያት ምንድን ነው?
እንግዲህ እንደምታውቀው ሰልፉን እንድንጠራ አስገዳጅ የሆነው እንደምታውቁት በመላው ዓለም እንደሚያውቀው የአማራ ተማሪዎች እንደ ሌሎች እህት ወንድሞቻቸው መፈተን በሚኖርባቸው ጊዜና ሰዓት የክልሉን ነባራዊ አውድ ማዕከል ያላደረገ ወይም ደግሞ ግንዛቤ ውስጥ ያላስገባ የአፈታተን ስርዓትና የምዘና ልኬታ አንዱ ቢሆንም እንኳ ከዛም በላይ በክልል ውስጥ ያሉ ተማሪዎች በጥቅሉ ስርዓቱ የአማራ ተማሪዎችን ከተቋማት ውጭ ማድረግና ከትምህርት ውጭ ማድረግ የሚለውን ርዕዮተ ዓለም በዚህ ዓመት የመጨረሻ አፈጻጸም ላይ እያደረሱት በመሆኑ ይሄንን በጥቅሉ ከፈተናው መመዘኛ ነጥብና ከእርማቱ የተንሸዋረረ እርማትና ሆን ተብሎ በስርዓቱ በኩል የተደረገውን ሴራ መላው ዓለም በቅጡ ተረድቶ ከጎናችን እንዲሆንና ሌሎቹ ከጎናችን ሆነው ሌሎች ትግሎች እንግዲህ ያስፈልጋሉ። ለዛ ትግል ማስጀመሪያ መሆን እንዲችል የመጀመሪያ ምዕራፍ እንዲሆን ነው ይህን ያደረግነው ማለት ነው። አንደኛው ጉዳይ ይሄ ነው። ተማሪ ተኮር ነው። እኛም የተቋቋምንበት መሰረታዊ ዓላማ የተማሪዎችን ከእንደዚህ አይነት የአካል የስነ ልቦናና ሌሎች ተጠቃሚነት በሀገሪቱ በኩል እኩል ከሌሎቹ ጋር ማግኘት ያለባቸውን ጉዳይ ማግኘት እንዲችሉ ማስቻል እንደመሆኑ መጠን ተማሪዎቻችን የደረሰው በደል ትክክል አለመሆኑን በሰነድ አስገብተናል፣ በሰነድ አሳውቀናል። በይፋ ደግሞ ሌሎች በአጋርነት የጋራ እንዲያደርጉት ነው። ከክልሉ ውጭ የክልሉ ማህበረሰብ ብቻ አይደለም፣ ከዛም ውጭ እናንተን ጨምሮ ሌሎቹንም በኦሮሚያ፣ በትግራይ፣ በሌላውም ባለው ብሔር ብሔረሰቦች የጋራ እንዲያደርጉት የጋራ ራዕያቸውን የተነጠቁትና እነሱም ቢሆን የጋራ እኩል ትኩረት እንዲሰጡት ለማድረግ ነው። አንዱ ጉዳይ ይሄ ነው። በዚያው ቀጥሎ ምናልባትም አሁን እንደምታውቁት እንግዲህ ትናንትና አገር ስትወረር አገር መዳን እንድትችል ህይወታቸውን እንዲገብሩ ህይወታቸውን እንዲያዋጡ ጥሪ ሲደረግላቸው የነበሩ ፋኖች አሁን ላይ ደግሞ እንግዲህ በስርዓቱ በኩል ያሉ ሰዎች ምዕራፋቸውን ስለጨረሱ እነዚህ አካል መጥፋት አለባቸው ከምድረገጽ የሚል አዋጅ አውጥተው እያደረሱት ያለውን ግፍና ሰቆቃ ማስቆም አንደኛው ጉዳይ ነው። በፋኖ በኩል ያለውን የማህበረሰቡ ስሪት ስነልቦናዊ ውቅር ነውና እሱን ውቅር ለማንም አንሰጥም የማለት ሌላው ተተኳሪ ነጥብ ሆኖ ነው እንግዲህ ሰላማዊ ሰልፍ እንድንጠራ ያደረገው። በሌላ መልኩ ደግሞ እንደምታውቁት ከክልሉ ውጭ የሚኖረው የአማራ ማህበረሰብ በእያንዳንዷ ቀን ህይወቱን እያጣ ነው ያለው። በእያንዳንዷ ቀን ህይወቱን ከማጣት በተጨማሪ ቀብሩን እንኳ በስርዓት እንዳይቀብር እየተደረገ ነው ያለው። ሀብት ንብረቱን ቀየውን ይቅርና ተፈናቅሎ እንኳ ሲመጣ መፈናቀያ ቦታ እንኳ አጥቶ ማረፊያ እንኳ የሌለው፣ ተፈናቅለህ እዚህ ትጠጋለህ እንኳ እንዳይባል ተደርጎ አዲስ አበባ ሲሄድ ተመልሶ ወደ ኦሮሚያ፣ ኦሮሚያ ሲሄድ ተመልሶ ወደ አማራ፣ አማራ ሲሄድ እየተንከራተተ የመፈናቀያ ቦታ እንኳ አጥቷል። እና ሞታችን መቼ ነው የሚያቆመው? ከዚህ በኋላ እሱን ሞት መቋጨት መቻል አለብን። ሞታችን ተቋጭቶ አንድ ላይ እንዲሆን ደግሞ እኛ ምናልባትም በጎች መሆን ካለብን በጎች ሆነን የሞቱ ፊት አውራሪ ሆነን የአማራ ህዝብ ሰቆቃ ማቆም መቻል አለበት በሚል፣ በሌላ መልኩ ደግሞ ተማሪው ይህን ትግል ተረክቦ ወደ አንድ ቅርጽ መሄድ መቻል ስላለበት እሱን ማስጀመሪያ እንዲሆን ነው። በሌላ መልኩ እንደምታውቁት አዲስ አበባ ላይ የሚኖረው የአማራ ማህበረሰብ በተለይ ደግሞ ወጣቶቹ አማራ ነኝ ያሉት ሁሉ ምናልባትም እንደ አመክንዮ የመላው ዓለም በዓል የሆነውን አድዋን አክብራችኋን በሚል በየክፍለ ከተማው እየታደኑ እየታሰሩ ነው ያሉትና እነሱንም ደግሞ ትክክል እንዳልሆነ የእነሱም ድምፅ ለመሆንና ሌሎች አካላትም በአጋርነት እንግዲህ እንትን እንዲሉን ነው፣ አብረውን እንዲቆሙ ለማስቻል ለማድረግ ነው። ሌሎች በመግለጫው ላይ በዝርዝር የተጠቀሱ ነጥቦች አሉ። ሰልፉ በዚህ በቂ ነው ወይ? ሰልፉ አሁን ወቅታዊ ነው ወይ? ያላውዱ ነው የተገለጣችሁት? አንዳንድ እንትኖች ሊባሉ ይችላሉ። ግን መኋኛውና የትግሉ ማስጀመሪያ ይህ መሆን መቻል ስላለበት ነው ይህን ያደረግነው ማለት ነው።
መልካም፣ በጣም አመሰግናለሁ። የመግለጫ ነገር ጠቀስ አድርገሃልና ሮብ ዕለት፣ ትናንት ረቡዕ በመጋቢት 14 ማለት ነው፣ ባህር ዳር ላይ መግለጫ ሰጥታችኋል በጋራ የአማራ ወጣቶች ማህበር እና የአማራ ተማሪዎች ማህበር። መግለጫውን እያየሁት ነበረ። እዛ ላይ እንዳነበብኩት የተቃውሞ ሰልፉ በአማራ ሕዝብ ላይ የሚፈጸመውን intellectual genocide ወይም የምሁራዊ genocide ለመቃወም እንዲሁም መንግስት መር የሆነውን ስርዓታዊ የዘር ጭፍጨፋ ለመቃወም ይላል እና እነዚህን ሁለት አንኳር ነገሮች እስኪ ዘርዘር አድርገን እንያቸው። የ intellectual genocide ስንል እንደው አሁን ከሰሞኑ ሁሉም ሰው ያውቀዋል ብለን እናስባለን። ይሄ ከ12ኛ ክፍል አገር አቀፍ ፈተና ጋር በተገናኘ የተሰራውን ድራማ ብዙ ሰው ሰምቶታል። ግን ከዛ ቀደም ብሎ በአማራ ተማሪዎች ላይ፣ በአማራ ምሁራን ላይ ምሁራን እንዳይፈጠሩ፣ ተማሪዎች ትምህርት ጠል እንዲሆኑ፣ ከትምህርት ጋር የተያያዙ ነገሮችን ተስፋ እንዳያደርጉ የተሰራውን ሴራ ብዙ ሰው የሚረዳው አይመስለኝም እና የአማራ ተማሪዎች ማህበር በዚህ ጉዳይ ላይ ዘርዘር ያለ ሰነድ እንደሚያዘጋጅ አውቃለሁ። በቅርበት እንደምትከታተሉት አውቃለሁ። ወደኋላ ሄዳችሁ የነበሩትን ነገሮች እየመዘገባችሁ እንደሆነ አውቃለሁ እና እስኪ ምሁራዊ genocide እየተፈጸመ ነው የምንልባቸውን ማሳያ የሆኑ ነገሮችን አንድ ሁለት ብለህ ጥቀስልን።
በጣም ጥሩ። እንግዲህ እናንተ በተለይ ባላችሁበት ዓለምም ሆነ በሌሎች ሀገራት አንዲት ሀገር ቀጣይ እንድትሰራ ወይም ደግሞ እንድትፈርስ ከተፈለገ ስርዓተ ትምህርቱ ላይ ነው የሚመታው። ለምን? ስርዓተ ትምህርት ውስጥ ያሉ ሰዎች ናቸው ያችን ሀገር በቁሳዊም ሆነ መንፈሳዊ ሀብቷን ነቅሰው አውጥተው፣ ጸጋዋን ነቅሰው አውጥተው የሚያበጇት፣ የሚሰሯት። ስለዚህ ኢህአዴግም ከዚህ በፊት፣ አሁን ብልጽግና የተባለው ኢህአዴግ ማለት ነው። ይሄ ስርዓትም መጀመሪያ ላይ አማራ የሚባለውን ማህበረሰብ እንደ ማህበረሰብ ማጥፋት እችላለሁ፣ ያለዛም ደግሞ ማጥፋት ካልቻልሁ እኔ ለምፈጥረው አገዛዝ ምቹ ይሆንልኛል፣ ምቹ የሆነ ትውልድ፣ ምቹ የሆነ መሪ ይወጣልኛል ብሎ ሲያስብ ስርዓተ ትምህርቱ ላይ ነው ስራውን ማስረጽ የጀመረው። በስርዓተ ትምህርቱ ውስጥ የመጀመሪያው አማራን እኩይ ጠላት፣ ከማንም ጋር አብሮ የማይኖር ጨቋኝ ገዢ፣ በዚቻ በሀገረ መንግስቱ በኩል የብቻ ተጠቃሚ እንደሆነ አድርጎ ሲያሰርጽ ቆይቷል በትውልዱ በኩል። በሌላ መልኩ እኩይ ገጸ ባህሪ ስሎ ለልጆቹ በዚህ ስርዓተ ትምህርት በኩል ሲግታቸው ቆይቷል። አሁን የዚያ ውጤት እንደሚታየው የአማራ የሆነ ነገር ሁሉ የተጠላና እንደ መርገም ጨርቅ ተቆጥሮ አማራ በየሄደበት በየቦታው እየተገደለ ሌላም ነገር እየሆነ ይሆናል። እንዳሉትም እነሱ ለፈጠሩት አገዛዝ አማራ የሞተ ሞቱን እንኳ በቅጡ ሀይ የማይሉ መሪዎች እንዲወጡ የተደረገው በዚህ ስርዓተ ትምህርት በኩል ነው። መሪዎቹ አሁን አማራ የሚባለው መሪ የእሱ ወኪል የሚባሉት እንኳ በደሙ ፈጽመው የማይረኩ፣ ፈጽመው የማይረኩ እነዚህ መሪዎች ከማህበረሰቡ ስሪት የተነጠሉ፣ ስርዓቱ ባበጀው ልክ የነጎዱና በዛ የተሰሩ የተገነቡ፣ ከማህበሩ ስነ ልቦና ፈጽመው ያልተገነቡ መሪዎች እንዲወጡ ተደርጓል። በዛም ይኸው በየቀኑ ሞታችን እንኳ ሀይ እንዳይሉ ህዝቡ ተቅበዝባዥ እንዲሆን ሆኗል። በሌላ መልኩ ስርዓተ ትምህርቱ ስለተመታ የማህበረሰቡ ጸጋ ፈጽሞ ተነቅሶ ወጥቶ ማህበረሰቡ በዛ ጸጋ ልክ እንዳይለማ የተደረገው ይኸው ስርዓተ ትምህርቱ ነው። ይሄ የትናንትና ውጤት ነው።
የአማራ ተማሪዎች ማህበር በስርዓተ ትምህርቱ እነዚህን ነገሮች ፈጽሞ እንዳመከነው ያውቃል። ይህንን ፈጽሞ ገምግሞ ገምግሞ እንደጨረሰም ነው አሁን የማህበሩ መሰረታዊ ትኩረት መሆን መቻል ያለበት ይሄ ስርዓት የገጠመውን መነጽር አውልቆ መጣልና ትውልድ ቀረጻ ላይ፣ የትውልድ ማስረጽ ላይ እና መሪ ፈጠራ ላይ መሆን መቻል አለበት የሚል ተተኳሪ ነጥቦች፣ አብይ ቅድመ ሁኔታዎች አድርጎ እየሰራ ያለው። ስለዚህ ምሁራዊ genocide እየፈጸመ ነው ሲባል ትላንትና በዚህ በኩል ይህንን እሴት አሳጥቷል። እነዚህን መሪዎች ማበጀት ችሏል። በጥቅሉ ከማህበረሰቡ የተነጠሉ፣ ማህበረሰቡ እንዳያችሁት ግላዊና ተቋማዊ ድህነት ውስጥ ሲገባ እነዚህን መሪዎች ፈጽመው እንዳይወጡ ስላደረገ ነው። አሁንም መሰረታዊ ነጥቡ ከማህበረሰቡ ስነ ልቦና የተቀዱ፣ በስሪቱ ልክ የሆኑ፣ ስነ ህጉን፣ ትናንትና አስተዳደራዊ ውቅሩን የሚበጁ፣ ነገ ላይ ለሚፈጠረውና ለሚሆነው ሁሉ የማይመጥኑ ሰዎች እንዲሆኑ፣ በተለይ ደግሞ ቅድም እንዳልኩት ወደዛ የስልጣኔ ማማው ወደ ማንነቱ እንዳይመለስ ምሁራኑ መመታት መቻል አለበት ተብሎ አሁንም እየተደረገ ያለው ይሄው ተማሪዎቹ ናቸው። ትናንትና በየትኛውም በኩል ይህንን የዘር ፍጅትን ሊመጣ የሚችለውንና የሆነውን ሁሉ ሲቃወሙ የነበሩ ምሁራን በቀጥታም ይሁን በስውር ሲመቱ ነው የኖሩት። ሲጠፉ፣ ሲታሰሩ፣ በሌላ መልኩ ሲሰለቡ፣ አንደበታቸው ሲቀማ፣ ከሀብት ውጭ ሲሆኑ፣ መኖር እንኳ እንዳይችሉ ሲደረግ ኑሯል። ነገ ላይ ደግሞ ይሄ ትውልድ በቅጡ በማህበረሰቡ ልክ እንዳይወጣና እንዳልኩት ደግሞ እንዳይለማ፣ ከዓለም ጋር እኩል እንዳይገለጥ፣ ዓለም በተገለጠበት አውድ እንዳይገለጥ ተማሪው መመታት መቻል አለበት። ለዛ ነው ያለ የሌለ በትራቸውን ትምህርቱ ላይ የሚያሳርፉት። አሁን ላይ ለዚህ ማሳያ የሚሆኑት እንዳያችሁት የሀገሪቱ ሰቃይ የሆነው አሁን የደብረ ወርቅ የምስራቅ ጎጃም ልጅ ነው። የሀገሪቱ ሰቃይ መጀመሪያ አመጣ የተባለው የነበረው ውጤት እንዳያችሁት እንግዲህ 168 ነው። አሁን ሲታረም ደግሞ 648 ነው። በጥቅሉ የታረመላቸው ስምንቱም ልጆች ከ560 በላይ ነው ያመጡት ውጤት። ይሄ የመጀመሪያው ቀጥታ ከመምታትም በተጨማሪ በስነ ልቦና እነዚህ ተማሪዎች ፈጽመው እንዲከስሙ፣ ትምህርት የሚባለው ምን ያደርግልኛል፣ ሌላ አማራጭ ነው የሚያስፈልገው ለአማራ የሚል የስነ ልቦና ዝቅጠት ውስጥ እንዲወርዱ፣ ትናንትና ትምህርት ምን ያደርጋል የሚል ወደ ጫትና ወደ ተለያዩ ወጣቱን ወደ አላስፈላጊ አቅጣጫ ሲመሩት እንደነበረ ሁሉ አሁን ደግሞ የስነ ልቦና ቀውስ ውስጥ እንዲገቡ ተደርጓል። ይሄ የስነ ልቦና ቀውስ እነዚህ ሀገራዊ ርዕይ፣ አህጉራዊ ርዕይ፣ ዓለም አቀፋዊ ርዕያቸውን እንዲጥሉ ብቻ ሳይሆን ከነሱ በታች ያሉት እስከ አንደኛ ደረጃ ያሉ ተማሪዎቻቸው አሰረ ፍኖታቸውን ተከትለው ትምህርት ምን ያደርግልኛል እንዲሉና ትምህርት በአማራ ዘንድ ፈጽሞ የተጠላና ከዓለም በታች እንዲሆን፣ ማንኛውም የሚመጣ ማንኛውም አርሶ አደር እንዲመራው ነገውን እየተደረገ ነው ያለው። ስለዚህ ምሁራዊ genocide ነው እየተፈጸመ ያለ ስንል ቀጣይ አማራ የሚባለው መሪ አልባ፣ ምሁር አልባ፣ በተለይ ደግሞ በቅጡ የተሞረዱና የተበጁ መሪዎች እንዳይኖሩት እየተደረገ ነው ያለው። ይሄ ደግሞ ለማንኛውም ዓለም ነው የሚሆነው እና እየተደረገ ያለውም እና ከዚያ ጋር የሚቃኝ ነው የሚሆነው። በተለይ ምሁር አልባ እና የምሁር ፍጅት እየተፈጸመ ነው ስንል።
መልካም። ከዚህም ጋር የሚያያዘው እንግዲህ ከተበላሸው የትምህርት ስርዓትም ከተበላሸው አፈጻጸምም ታቅዶ ከሚሰራውም ይሄ ሴራ ሁሉ አልፈው፣ ያንን ሁሉ መሰናክል አልፈው በድህነት ሳይማሩ ባስተማሯቸው ወላጆቻቸው ድጋፍ ዩኒቨርሲቲ የሚገቡ እህት ወንድሞቻችንም የተለያየ አደጋ፣ የሞት ድረስ የሚደርስ አደጋ እንደሚደርስባቸው እንታዘባለን። ይህንንም እናንተ document እያደረጋችሁ እንደሆነ እናውቃለን። ከዚህም ባሻገር የጅምላ ጠለፋ፣ ሴት እህቶቻችን እንግዲህ 3 ዓመት ሊሆናቸው ነው። በርካታ የአማራ ሴት ተማሪዎች ተጠልፈው የት እንደገቡ አይታወቅም። መንግስትም ቢሆን በዚህ ጉዳይ ላይ በጣም በህዝቡ ላይ ሲሳለቅ ነው የምንሰማው። ያልጠፋ ነገር ነው የምትፈልጉት ይለናል። ይህ ሁሉ እንግዲህ የ intellectual genocide፣ የምሁራዊ genocide የምንለው አካል ነው እና በሰልፋችሁ እነዚህን ሁሉ ታካትታላችሁ፣ እነዚህን ሁሉ ድምፅ ታሰማላችሁ ብዬ ተስፋ አደርጋለሁ። ወደ ሁለተኛው ዋናው የሰልፉ አንኳር መልእክት ልግባና መንግስታዊ ስርዓታዊ የመንግስት መር የዘር ጭፍጨፋ እየተደረገ ነው። በዚህ ሰልፍ እሱንም የመቃወም፣ ይሄ ጭፍጨፋ እየተደረገባቸው ያሉ ወገኖቻችንን ድምፅ ለማሰማት አስባችኋል። ይሄ እንግዲህ ይሄ ሰልፍ የሚደረገው በአማራ ክልል በሚባለው የአስተዳደር ክልል ነው። ይሁንና በሰልፎቹ በእነዚህ የተለያዩ ከተሞች የሚደረገው ሰልፍ የሚያንጸባርቀው የአማራ ሕዝብ ያለበትን አሁናዊ ሁኔታ ነው እና የመንግስት መር የዘር ጭፍጨፋ ጋር በተገናኘ ምን ትለናለህ?
እንግዲህ ልክ ነው። በጣም መከራችን እንደምታዩት እንግዲህ ለማንም የተገለጠ አይደለም። እንኳን ለእናንተ አሁን ያላችሁበት ሀገር ይሄን እንዲሰወር፣ ሀገራችን ላይ የሚፈጸመው ወንጀል ሊሰወር አይቻለውም። እናንተ ባላችሁበት አውድ ለማንኛውም ዓለም የተገለጠ ነው። አንተ እንዳልከው ከተማሪዎቹም ይሁን ግፎቻችን በሙሉ መላው ዓለም ሊገዛው የሚችል አብይ ጉዳይ ነው። መላው ዓለም ሊጋራው የሚችል፣ ምናልባት እንዲያው ወደ ግፉ የምመጣበት ሆኖ እነዚህ ተማሪዎች አማራ በሚባለው ቦታ ላይ እና አማራዊ የሆኑ ሰዎች፣ የአማራን ስነ ልቦና የታጠቁ ሰዎች ሁሉ ጥሪ አደረግን እንጂ በውጭም ይሁን በሀገር ውስጥ ሌሎችም ሁሉ ከነዚህ ልጆች ያለው ርዕይ እንደተባለው ለሌሎቹም የሚተርፍ ርዕይ ነው። እንደ አማራ አይደለም። እንደ አማራ ቅድም እንዳልኩት ብዙ ነገሩን አጠናል። ስርዓቱ መፈጸም አለብኝ ያለውን ሁሉ ፈጽሞ ጨርሷል። የአማራ ተማሪዎቹ ማህበር ይህን ጠንቅቆ ያውቃል። ጠንቅቆ አውቆም ነው እንደገና ያን መነጽር አውልቆ ጥሎ ሌላ ስሪት ያስፈልጋል ብሎ ማህበረሰባዊ ስሪት ውስጥ የገባው። አሁን ግን እነዚህ ልጆች ቢታጡ እነዚህ ልጆች ላይ የተቀመጠው ይሄ ልጅ እኮ 648 ሲያመጣ ከዚህ ልጅ አእምሮ ላይ የሚቀመጠው ምን አይነት ሀገራዊ ጉዳይ እንደሆነ፣ ምን አይነት ሀገራዊ ችግር እንደሚፈታ፣ ምን አይነት አህጉራዊ ችግር እንደሚፈታ፣ ምን አይነት ዓለም አቀፋዊ ችግሮችን እንደሚጋራ ለማንኛውም ሰው ግልጽ ነው። ግፋችን እንደተባለው አሁን ላይ አማራ በስርዓቱ በኩል እየተፈጸመበት ያለው ፍጅት ፈጽሞ ፋታ የማይሰጥ፣ የሰራኸውን ቤት የማትኖርበት፣ የተማርኸውን ትምህርት የማትጠቀምበት፣ የገዛኸውን የጸሎት መጽሐፍ የማትጸልይበት፣ የገዛኸውን እህል የማትበላበት፣ አለኝ ብለህ በሀብትህ የማትኩራራበት፣ ነፍስህ ለ3 ይሁን ለ4 ቀን እንደማትቆይ እንኳ እርግጠኛ ያልሆንህበት ሰዓት ነው ያለው። በክልሉ ውስጥም ጭምር ነው እያልኩት ያለ። ሞታችን በየደቂቃው 300 እና 400 ሰው በየቀኑ ነው የሚነጠቀው። መቼ ነው ሊያቆም የሚችለው ይሄ ሞት? ይሄ ስርዓቱን ለሚያስኬዱ ሰዎች ለነ አብይ፣ ለነ ዶክተር ይልቃል፣ ለነ ሽመልስ አብዲሳ ተስኗቸው አይደለም ማስቆም። በአንዲት ደቂቃ እነዚህን ሰዎች ስርዓት ማስያዝ፣ ቅርጽ ማስያዝ፣ እኩይ ተግባራቸውን መግራት ይችላሉ። ሆን ብለው በእቅድ በበጀት ነው እያስፈጸሙት ያለው። እቅድ አለ። 360 ቀን እንዴት ሆኖ ምናልባትም ማህበረሰቡ፣ የአማራው ማህበረሰብ አሁን ቅድም እንዳልኩት በስርዓቱ በኩል ለየትኛውም አገዛዝ እንዲመችም ተደርጓል። ስነ ልቦናው መሪዎቹ ምንም አይነት ጭቆና ቢሆን እምቢ እንዳይሉ ስነ ልቦናቸው ይህን ተቀብሎት እንዲኖር ተደርገው ተሰርተዋል። ወጣቱም ቢሆን ባርነትንም እንዲቀበል ተደርጎ በስርዓቱ በኩል ተሰርቷል። ማህበረሰቡን በተመሳሳይ መልኩ። ስለዚህ እነዚህ ሰዎች እንዳውዱ እንደ ማህበረሰቡ ቁጣ ተቀያያሪ የሆነ እቅድ ነው ያላቸው። ይሄ ደግሞ በሞት ነው። አሁን ፖለቲካው የሚጫወተው በደም ነው የሚጫወተው፣ በአማራ ደም ነው። ቅድም እንደተባለው የራሱ የሚባሉት እንኳ ሳይሆን እነ ዳንኤል ክብረት ምናምን ምናምን የሚባሉት የሚተነትኑልህ መሞት አለብህ ነው የሚሉህ። መሞት አለብህ፣ ምን ችግር አለው? እንዴት ሀገር የምትባለው እንድትቀጥል ለምን እነንተና እንዲኖሩ እንዴ? አንተ በቃ አንተ የነሱ ቅዱስ ቁርባን ሁን፣ ህያው አድርገህ አኖራቸው ነው የሚሉህ። የኔ የሚሉት ሰዎች እንኳ፣ ኢትዮጵያዊ ነኝ ብለው የሚያቀነቅኑ ሰዎች እንኳ ችግሯን በጋራ እንጋራ እንጂ ተው እንጂ በእኛ ሞት የምትገነባ ሀገርስ ምን ታደርጋለች ስትላቸው ተው እንጂ ዝም በሉ ሙቱ ነው የሚሉ። ሞት ግን አሁን በጥቅሉ እያንዳንዷ ደቂቃ ላይ ማንም እንኳ የሚጋራ የለም። ተማሪ ማህበሩ ይሄ ሞት ማብቃት አለበትና በተለይ በመሪ ደረጃ ያለነውም ጭምር መሞት ካለብን በፍጥነተኛ ሞተን ይሄ የስነ ልቦና የአካልም የምንም ዝግጁነት ኖሮን ይሄን ለመቀበል ተዘጋጅተን እስኪ እንደው ይሄ ቅድመ ሁኔታ ሆኖ የሞት ዋጋ ተቀብለን በጎች ሆነን እነሱን ነፃ እናውጣ ስንል ሞታችን መቋጨት መቻል አለብን ነው። ከክልሉ ውጭ ያለውን የምታዩት ነው። በየቀኑ ማንም ደቃቃ በቅጡ መተኮስ የማይችል እንኳ አማራም በየቀኑ 300 እና 400 ሰው ሲቆነጥር ነው የሚውል፣ እንደፈለገው ሲቆነጥር ህይወታችን። ስለዚህ ይህ ሞት ማቆም መቻል አለበት። መቼ ነው የሚያቆመው ይሄ ሞት እንዴ? ስለዚህ ይሄ አጠቃላይ ሞታችን፣ የስነ ልቦና ጉዳታችን፣ የአካል ክስረታችን፣ የንብረት ጥፋታችን፣ መፈናቀላችን፣ ስደታችን፣ ረሃባችን በሙሉ የሚቀዳው ከስርዓቱ ነው። ስርዓታዊ ፍጅት ነው እየተፈጸመብን ያለን። ማህበረሰቡ ለአንዴና ለመጨረሻ ይህን በቅጡ አውቆ ምናልባትም እንኳ ይችን ሀገር ማቆም መቻል ካለብን ሞታችን ቆሞ እኩል ነው መኖር መቻል ያለብን። ያለዛ ደግሞ ጥሩ ጎረቤታሞች ሆነን መኖር መቻል ነው ያለብን። እስከ መቼ እየተገበረ ነው ታዲያ የሚኖረው? ስለዚህ ስርዓታዊ ነው ስንል አጠቃላይ የሚመራ ከላይ ነው፣ ምንጩ ከላይ ነው፣ በበጀት የተደገፈ ነው። የኛን አውድ ማዕከል እያደረገ ነው የሚገለጠው። እንደዚህ ስለሆነ ይሄ ማቆም መቻል አለበት እና ማህበረሰቡ ለአንዴና ለመጨረሻ ጊዜ የሚከፈለውን ዋጋ ከፍሎ በቃ ሞቴ በቃ ከዚህ በኋላ ማለት እንዲችል ለማስቻል ነው።
በጣም አመሰግናለሁ እሸቱ። የሰልፉ በጣም ሰፋ ያለ አውድ ያለው ሰልፍ ነው። ከዘር ጭፍጨፋው እስከ የ intellectual genocide ኡ ያነሳል። የአፋጣኝ የሆነው ደግሞ ምላሽ የሚያስፈልገው የ12ኛ ክፍል መልቀቂያ ፈተና የወሰዱ ተማሪዎች አሁን እንግዲህ በዩኒቨርሲቲ መግቢያው ጊዜ እየደረሰ ነው። የዩኒቨርሲቲ ምደባ ጊዜ እየደረሰ ነው። ያዛ ውጤት መቀየር አለበት or ሌላ ምላሽ ወይም ደግሞ መፍትሄ ያስፈልገዋል እና በዚህ ሰልፍ ከዚህ አፋጣኝ ምላሽ የሚያስፈልጋቸው ብላችሁ የዘረዘራችኋቸው በሰልፉ ሊነሱ የሚችሉ ጥያቄዎች ምንድን ናቸው? በተለይም ከተማሪዎች ውጤት ጋር በተገናኘ ማለት ነው።
Okay፣ በጣም ተገቢ ጥያቄ ነው። እንግዲህ በእርግጥ አውቆ የተኛን ሰው ቢቀሰቅሱት አይሰማም ነው ጉዳዩ። የመጀመሪያው እኛ ጥያቄያችን የዛሬ ብቻ አይደለም። በነገራችን ላይ ጥያቄው የትላንትና የነገ ጭምር ነው እያነሳ ነው ያለ ጥያቄ። አሁን ስርዓቱ በትምህርት ሚኒስቴር በኩልም ሆነ በሌሎቹ በአጋሮቹ ከዚህ ጫፍ የደረሰው ትናንትና ቀስ እያለ ሲጸነስ ሲጸነስ የቆየ ነው። የኛ ፍላጎት፣ የአማራ ተማሪዎች ማህበር ፍላጎት ከትናንትና መሰረታዊ ችግራቸው እንዲነሱና እንዲስተካከል ነው። ነጋችን አሁን ላይ ትክክለኛ ህመማችን ላይ ተነጋግረን እንፈወስ፣ እንደ ሀገር ፈውስ ያስፈልገናል ከተባለ ትናንትናችን ላይ መመርመር መቻል አለበት። በትምህርት ሚኒስቴር በኩል የተቀመጠው ሰነዳችን ቢመረመር የአማራን ተማሪዎች ትናንትና ምን አይነት ጉድ ይዞ ሊወጣ እንደሚችል ለማንኛውም ማህበረሰብ ግልጽ ነው። መታከም አለበት ከተባለ በትምህርት ሚኒስቴር በኩልና በሌሎች በኩል የተቀመጠው ሰነድ መመርመር መቻል አለበት። ትክክል እንዳልሆነ የፈተና እርማቱም ሆነ ሌሎቹ በቅጡ ሰነድ ይሁን አስተምሮ ይሁን እየተባለ የተቀረጸው በሙሉ በትምህርት ሚኒስቴር በኩል ፈጽሞ መታየት፣ መገምገም፣ ቁጭ ብለን ከዛ ላይ ህመማችን ላይ መገማገምና መግባባት ላይ መድረስ መቻል አለብን። ትናንትናችን ሲታይ ዛሬ ላይ ቅድም እንደተባለው ትናንትና በአንድም በሌላም እየተንኮላተፈ ሲፈጸም የቆየው አሁን ደግሞ የመጨረሻው ጥግ ድረስ አማራ የሚባለው ከተቋማትና ከየትኛውም ጉዳይ መገለል መቻል አለበት፣ ምንም አያመጡም በሚል እዚህ ደረጃ ደርሷል። ስለዚህ ዛሬ ላይ የአማራ ክልል እንደሚታወቀው ተማሪዎቹ የከረሙበት ይታወቃል። በትምህርት ሚኒስቴር በኩል ሳይቀር ራሳቸው አንድ ሰው መድበው ተማሪ ማህበሩ በየዞኑ የአማራ ተማሪዎች ማህበር 10 10 ሰው መድቦ ተማሪዎቹ ማህበረሰቡን እያነቁ ጥይት አንግበው እዛ ጉድብ እየቆፈሩ ሀገር እንዲያድኑ አዛ ላይ ትኩረታቸውን እንዲያደርጉ እኛም መንግስትም ሲቀሰቅስ ቆይቷል። እሱ ብቻ አይደለም፣ ይፈተኑ እና አሁን እንኳ ጦርነቱ የተወሰነ ርግበት አግኝቷል ቢባል እንኳ ለፈተና የሚያበቃቸው መጽሐፍ፣ የተለያዩ ጉዳይ በጠላቶቻችን ወድሟል፣ አብሮ ከቤቶቻቸው ጋር ተቃጥሏል። አንዳችም ደቂቃ ይህን መጽሐፍ ማንበብ አይችሉም። ጦርነቱ መንግስት እንኳ አብቅቷን እያለ የተለያዩ በየሆቴሉ የተለያዩ መጠጦችን ሲራጭበት የሚውለው ጦርነት አሁንም ድረስ ስላለ እነዚህ ተማሪዎች ልትፈተኑ ነው ተብሎ ዩኒፎርማቸውንና መሳሪያቸውን እንኳን ለማውለቂያ ጊዜ ስለሌላቸው መሳሪያቸውን እጭናቸው ላይ ዩኒፎርማቸውን ደግሞ እንደለበሱ በዚህ አውድ ውስጥ ሆነው ነው የተፈተኑት። ስለዚህ የስነ ልቦና ዝግጅታቸው ለዚህ ፈተና የሚያበቃ አይደለም። ይሄ ፈተና ፈጽሞ ሊመጥናቸው አይችልም። እርማቱ የዛሬውን ብቻ እያልሁ አይደለም፣ የትናንትና ጭምር ፍጹም ደባ አለ። እሱ መታየት መቻል አለበት።
መመርመር መቻል አለበት፣ መፈተሽ መቻል አለበት። በይፋ ህመማችን ማከም መቻል አለብን። ዛሬ ላይ የሚወጣው ፈተና ይሄ ፈተና ፈጽሞ ሊመጥናቸው ስለማይችል እንደ ክልል ክልላዊ አውዱን ማዕከል ያደረገና ይህን ታሳቢ ያደረገ ፈተና እንደገና መውጣት መቻል አለበት። ነጋችን ላይ የትናንትና የነገ ነው ስል አሁን ፈጽመን ተማምነን መሄድ መቻል ካልቻለ አማራን ፈጽሞ ይሄ ምሁራዊ ፍጅት አድርገን ምሁር አልባ እናደርገዋለን የሚለው እሳቤ የሚለው አስተምሮ ሆኖ እየመጣ ስለሆነ፣ ሌሎቹ ላይ ውቅር አድርገውት ስሪት አድርገውት እየመጡ ስለሆነ እሱ ላይ መተማመን መቻል አለብን። ስለዚህ የምናነሳው ጥያቄ ትናንትና ገና ከኢህአዴግ ጀምሮ ሲሰራ የነበረው እዛ ቤት ላይ የተቀመጠው ሰነድ ፈጽሞ መታየት መቻል አለበትና እዛ ላይ መታየት መቻል አለብን። አሁን ላይ ይሄ ፈተና ተሰርዞ ክልሉ የቆየበትን አውድ ኑ ሀገርን ህይወታችሁን እየሰጣችሁ ህይወት አዋጡ ሀገር እንድትድን ስትል ስትቀሰቅስ ቆይተህ ከላሽና ድሽቃ ተሸክሞ የቆየን ተማሪ ፈትነህ ታዳጊ ክልል ብለህ እንኳ ለጠራኸው ብለህ ለሰጠኸው እድል ለዚህ ተማሪ ከነሳኸው ምን ትለዋለህ? ምን ትለዋለህ? እና የምናነሳው ጥያቄ ከትላንትና እስከ ነገ ነው፣ የዛሬ ብቻ አይደለም። እሱ ላይ መግባባት እንድንችል ነው። በሰነድ አቅርበናል። አሁናዊ ሁኔታውን ለትምህርት ሚኒስቴር፣ ለፈተናዎች ኤጀንሲ፣ ለክልሉ ርዕሰ መስተዳደር፣ ለትምህርት ቢሮ፣ ለእያንዳንዱ ጉዳይ ለምሁራን መማክርት አስገብተናል። ይህን እንዲጋሩ ትክክል ስላልሆነ አጠቃላይ ጥፋቱ እንደ አማራ ብቻ አይደለም፣ ሌሎችንም ጭምር ነው ሊያጠፋ ሊበላ የሚችለው። ቅድም ተናግሬያለሁ። እንደ አማራ ደግሞ ፈጽሞ የሚጠፋበት ለአንዴና ለመጨረሻ ጊዜ ይሄው ነው፣ ሌላ ማጥፊያ ጉዳይ የለንም ብለው ነው እነሱ አበክረው ሲሰሩ የኖሩት። አሁንም እያደረጉት ያለው ይሄ ነው እና የምናነሳው ጥያቄ ትላንት፣ ዛሬና ነገ እንደሆነ እንዲታሰብ ነው።
መልካም። ይሄ እንግዲህ በተለይም አሁንም የ12ኛ ክፍል መልቀቂያ ፈተና ጋር በተገናኘ አማራ ክልል የሚባለው መንግስት ትምህርት ቢሮ፣ የዞን ትምህርት መምሪያዎች፣ የአማራ ዩኒቨርሲቲ ፎረም፣ የተለያዩ የመምህራን ማህበራት በጉዳዩ ላይ ተቃውሟቸውን እንዳሰሙ በተለያዩ መግለጫዎች ታዝበናል። ይሄ ሰልፍ እንግዲህ የአማራ ወጣቶች ማህበር እንዲሁም የአማራ ተማሪዎች ማህበር ያዘጋጁት እንጂ አጠቃላይ ማህበረሰቡን የሚመለከት ነው እና እነዚህ ቀደም ብዬም የጠቀስኳቸው እና ሌሎችም የሲቪክ አደረጃጀቶች በዚህ ይህን ሰልፍ በማስተባበር እናንተን በማገዝ በኩል ረገድ ምን አይነት ተሳትፎ እያደረጉ ነው?
እንግዲህ አሁን ላይ ጥሩ ነው የሚባል ነው። ቅድም እንዳልኩት መምህራን ማህበሩ ዛሬ ማርቆስ ላይ እንዳያችሁት ለብቻችን ድምጻችን ማሰማት መቻል አለብን በሚል ወጥቷል። ሌሎችም በተመሳሳይ መልኩ እንግዲህ በሚችሉት ሁሉ ሚናቸውን ለመወጣት ደፋ ቀና እያሉ ነው ያለው። ሱታፌያቸው እንግዲህ ሊያንስ ሊቀንስ ይችላል። የሱታፌ ደረጃው ዝቅና ከፍ ሊል ቢችልም ግን በጣም ጥሩ ነው የሚባለው። በተለይ መምህራን ማህበሩ፣ ምሁራን መማክርቱ እና ሌሎች ቅድም የተጠቀሱት እንግዲህ ምሁራኑ ነው ሲመታ የቆየው። አሁንም እንዲመታ ፈጽሞ የሚፈለገው ምሁራኑ ነው፣ ባለቤቶች ናቸው። የዚህ ጉዳይ መሆን መቻል ያለባቸው እንዲያው በደጀንነት ሳይሆን ፊት አውራሪ ሆነው መውጣት መቻል ያለባቸው ምሁራን መማክርቱ ነው። ቀጥታ ተተኳሪዎች እነሱ ናቸው። መምህራን ማህበሩ መምህራኖቻችን እኛ ላይ ገና ከአንደኛ ክፍል ጀምሮ ርዕይ ያላቸው የሚጭኑት ርዕይ፣ ክልላዊ ርዕይ፣ አገራዊ ርዕይ፣ ዓለም አቀፋዊ ርዕይ ይጭናሉ። እሱን ርዕይ ነው የተነጠቁት። መምህራን ያለ ተማሪው ውጤት በተማሪው ላይ የሚገለጥ አንዳች ጉዳይ ከሌለ ምንም ረብ የለውም። ስለዚህ እነሱ ያስቀመጡትን እነሱ ነድፈው ተማሪዎቻቸው ላይ ያሰረጹትን ርዕይ ነው ያጡት። ይህን ርዕይ የማይጋራ መምህራን ማህበር፣ የማይጋራ መምህራን ሊኖርም ፈጽሞ ሊሆንም አይችልም። የዘራውን እንዲያጭድ የማይፈልግ ማን አለ? ስለዚህ ቅድም የተጠቀሱት ተቋማት በሙሉ እንደየድርሻቸው እንደየሚናቸው እንግዲህ እያገዙ ነው። አሁንም ቢሆን እጅግ ፈጣን ቢሆንም ቀኑ በዚህ ቀን ውስጥም የሚከፈለውን ሁሉ ከፍለው አብረውን እንደሚሆኑ እምነታችን ነው።
መልካም። እንደው እንደ ማጠቃለያ አድርገን እናንሳው። የእስካሁኑ ዝግጅታችሁ ምን ይመስላል? አሁንም ያገኘሁህ የዚህ ዝግጅት ጥድፊያ ላይ እያለህ ነው። ተመልካቾቻችን በዚሁ አጋጣሚ የእሸቱ ቪዲዮ የምስል ጥራት ይቅርታ እንጠይቃለን። በዚሁ ሰልፍ የማስተባበር ስራ ጥድፊያ ላይ እያለ ነው፣ በማይመች ቦታ ነው የግድ ይህንን መረጃ እንዲያካፍለን ያገኘ ነው። ዝግጅቱ ምን ይመስላል? እንግዲህ እሁድ ነው፣ ቀናት ነው የቀሩት። የእስካሁን ዝግጅት ምን ይመስላል? በአማራ ክልል በሚባለው የአስተዳደር ክልል በዛ በርካታ ከተማዎች ሰልፉ እንደሚደረግ እናውቃለን እና የተወሰኑ ከተማዎችን መጥቀስ ከተቻለ የእስካሁኑንም ዝግጅት ምን እንደሚመስል አጠር አድርገህ ብትገልጽልን። ከዚሁ ጋር ግን አያይዘህ እንግዲህ እናንተ ሰልፉን እያስተባበራችሁ ነው። በአካል ወጣቱ ወጥቶ ቁጣውን ያሰማል፣ ጥያቄውን ያሰማል በሰላማዊ መልኩ። ከዛ ባሻገር በውጭ የሚኖረው የአማራው ማህበረሰብ የዓለም አቀፉ የአማራው ንቅናቄ አካል ነው እና በተለያየ መልኩ የራሱን አስተዋጽኦ ያደርጋል፣ ሚናውን ይጫወታል። በእንደዚህ አይነት ሁኔታዎች ደግሞ የእናንተን ድምፅ ኢኮ ማድረግ፣ መልሶ ማስተጋባት ያስፈልጋል እና ይህንን መሰሉ ሰልፎችም የማዘጋጀት ኃላፊነት አለበት እና በዚሁ አጋጣሚ በውጭ ለሚኖረው ማህበረሰብ ልታስተላልፈው የምትፈልገው መልእክት ካለ እንደ ማጠቃለያ ታነሳልኛለህ። ግን ከዝግጅቱ እንጀምር። ምን ይመስላል ዝግጅታችሁ እስካሁን?
እንግዲህ ዝግጅቱ ጥሩ የሚባል ነው እስካሁን ያለው። እንግዲህ እኛ በሁሉም ቦታዎች ነው እያካሄድን ያለ ነው። በ high school ኦች ሁሉ ዛሬ ውለዋል። የተማሪው ጉዳይ ነው። መምህራን ተማሪዎቻቸው የራሳቸውን መለዮ ለብሰው ነው የሚመጡት። መምህራን የደንብ ልብሳቸው ለብሰው ነው የሚወጡት። ይህን በማድረግ በኩል እንግዲህ ያለው ኮሚቴ በጣም ጥሩ እንደሆነ ነው ለእኔ የተነገረኝ። አሁንም ድረስ እኔም አንተም እንዳልከው የተለያዩ ነገሮች ላይ ነው እያደረግኩት ያለው፣ እየተገናኘ ነው ያለው። እንጃ ጥሩ የሚባል ነው እንግዲህ በእነዚህ ከተሞች በሙሉ በጣም ጥሩ ነው የሚባለው። አሁን የተጠቀሱት ከተሞች አሉ፣ እንደ ዋና የዞን ከተሞች አሉ፣ እያንዳንዱ የዞን እንትኖች። ከዚህ ውጭ ያሉት ግን በሌሎችም በንዑስ እንግዲህ በሁሉም ቦታ እሁድ የምናየው ነው የሚሆነው። የተለየ ጉዳይ ካልተፈጠረ በቀር በሁሉም ቦታ high school ኦች አንድ ላይ በመሆን ትምህርት ቤታቸው እንትን በማለት አስተባባሪዎቹ ይነግሯቸዋል። በየወረዳው በየቀበሌው ትምህርት ቤታቸው በር በመነሳት በየቀበሌው የተዘጋጀ ቦታ አለ። እዛ ቦታ ድረስ ሰልፉን በማስኬድ ዋና ዋና ከተሞች ላይ ደግሞ እንዲሁ የሚገለጽ ቦታ አለ። ከትምህርት ቤታቸው በመነሳት እንዲህ በተመሳሳይ መልኩ በዩኒቨርሲቲ ደረጃ ያሉት እስከ ዩኒቨርሲቲ ውስጥ ላይ ማድረግ አይቻልም። በዚህ ሰልፍ ላይ የምንፈልገው መላው ዓለም ጸጥ ብሎ መልእክታችን እንዲሰማን ነው። አንዳች የጎንዮሽ ሌላ ጉዳይ ማድረግ አይቻልም። ማንኛውም ሰው ከሰልፉ በኋላ ለምናስተላልፈው መልእክት የአካልና የስነ ልቦና ዝግጅት ማድረግ እንጂ ሰልፉ ላይ አንዳች ጉዳይ እንዲሆን አንፈልግም። ስለዚህ በዩኒቨርሲቲ ደረጃ ያሉት ሁሉም የዩኒቨርሲቲ ተማሪዎቻችን እንግዲህ ዝግጁ ናቸው። በክልል ውስጥ ያሉት ማለት ነው። ከበር ይጀምራሉ። የተዘጋጀላቸው ቦታ አለ። በአስተባባሪ ኮሚቴዎች እዛ ይደርሳሉ። በሰላም የአቋም መግለጫውን ሰምተው በሰላም ወደየግቢያቸው ይመለሳሉ። ስለዚህ በዚህ ደረጃ በጣም ጥሩ የሚባል ነው። እንግዲህ እኛ እስካሁን የምናየው ነገር የተወሰኑ እባካችሁ ተውን የሚሉ የመንግስት አካላት አሉ። ተውን እንጂ እንኑርበት እንጂ የሚል እንግዲህ እሱ በተቻለ መጠን ከኛ ጋር እየተነጋገር ነው። እንግዲህ የመጨረሻውን ውጤት የምናየው ነው የሚሆን ምን ሊያደርጉ እንደሚችሉ እሱን ወደኛ ስለሆነ የሚመጣው እነሱ ላይ የሚመጣ ነገር የለም ከመጣም። ስለዚህ እነሱ ላይ የተለያዩ ነገሮች እንትን ካሉ ወደኛ እንዲያስተላልፉ ወደ እኔ ወደ ተለያዩ ነገር እንዲያመጡት ነው እያደረግን ያለ ነው። አሉ እንግዲህ በሁሉም በአንዳንድ ቦታዎች ላይ ይደወላል። ከትናንትና ጀምሮ የሚሰጥ የተለመደ የሚሰጥ ስያሜ ነው። እኛንም እኔንም የተለያዩ ሰዎችንም የሚሰጡ እሱ ትክክል አይደለም፣ የተለመደ ነው የሚባል ነገር ነው። ከዚህ ውጭ ግን የህይወትም ቢሆን ዋጋ ለመክፈል በቃ ራሱን እያንዳንዱ ሰው ራሱን ያንጻ ነው። እንግዲህ መጀመሪያ ይህን ከማድረጋችን ጥሪ ከማድረጋችን በፊት የማንጫ ጊዜ ራስን ይሄ ቅዱስ የማድረግ ለመሞት ማለት ነው። የዛ ጊዜ ወስደን ነው እዚህ መጣ ነው። የትኛውንም ነገር ለመቀበል ዝግጁ ነን ማለት ነው። የሚመጣውን የትኛው ለዚህ ማንኛውም ሰው ቅንጣት ከኔ ከሸቱ ጀምሮ ቅንጣት ለምንም ነገር እንትን አንልም በጭራሽ። በጣም ይበቃል። በቃ አለቀ። ከዚህ በኋላ ምንም ነገር አያስፈልግም። መውሰድ የምንፈልገው ምንም ነገር አለ ከተባለ እሱን የትኛውንም ነገር ለመቀበል ዝግጁ ነን። ግን ደግሞ ቅድም እንዳልኩት ያስቀመጥኳቸው ነገሮች ዳር መድረስ መቻል አለባቸው። እነዚህ ትግል በቃ አለቀ። ሞታችን ማቆም መቻል አለበት። በአንድም በሌላም እኛ ፋሲካ ላይ ታርዶ ቤተሰቡን እንደሚያስደስተው በግና ዶሮ እንደዛ ለመሆን ዝግጁዎች ነን። እንደዚህ አይነት ነገሮች አሉ ከየተለያየ ቦታ የሚሰማ፣ ለዚህ እንዳይደናገጡ ነው። ቅድም እንዳልከኝ መሰረታዊ ነጥቡ በእናንተ በኩል በተለይ በውጩ በየትኛውም ዓለም የሚኖረው እዚህ መጥቶ እንዲታገል ምን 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 መከራውን እንዲቀምስ አይደለም። መሬት ላይ የሚከፈለውን ለመክፈል እኛ ዝግጁ ነን። እናንተ ደግሞ ልክ እናንተ ሚዲያ ላይ ያለው ሚዲያውን ለዚህ አገልግሎት እንዲውል አንዳች እንኳ ድምፃችን እንባችን የምናሰማበት ሚዲያ እንኳ የለንም። የሚገርመው እኔ መግለጫ ለአሚኮ ጽፌ ወስዶ ምናምን ምናምን ብሎ ካየ በኋላ እንዲያውም መጠን አድርጌ ነው የጻፍኩትኝ። የሚገርም ጥያቄ ነው የጠየቀኝ። እንኳን መጥቶ ሊዘግበው ከአቤ ሚዲያ ውጭ ዩቲዩበሮች ነው የመጡት፣ ከአቤ ቴሌቪዥን ውጭ።
እንዲያው ከተማሪዎች ውጭ ሌላ የምታነሱት ነገር ይኖራል ወይ? ይሄ ትክክል ነው? እንደዛ ከሆነ መጥቻ አልዘግብም። እኔ እንደዛ ነው ቀጥታ ያለኝ አሚኮ የአማራ ሚዲያ ቴሌቪዥን እንግዲህ እሱ ማለት ነው። እንግዲህ እንባችን እንኳ የምናሰማበት ሌሎች ዓለማት ችግሮቻችን እንዳይጋሩ የምናደርግበት እንኳ ሚዲያ የለም። በሚዲያ በኩል እናንተና የሚመለከታቸው አካላት በድፍረት ማድረግ እንድትችሉ፣ ማህበረሰቡ በውጩ የሚኖረው ማህበረሰብ እንደተባለው ሰው ሚናውን መወጣት መቻል አለበት። አማራ እዚህ አዘቅት ውስጥ ማንም ተራ እየመጣ የሚቆነጥረው እዚህ የደረሰው ሰው ሚናውን ባለመወጣቱ ነው። ሰው እንደ ግል ሚናውን ባለመወጣት፣ ተቋማት ለይስሙላ ይቋቋማሉ፣ በግለሰቦች ላይ ይንጠለጠላሉ። እንደ ተቋማት ሚናቸውን ባለመወጣት፣ ሰው በየድርሻው ሚናውን ባለመወጣቱ ነው እዚህ ዕዳ ውስጥ የገባ ነው። ስለዚህ በውጩ ያለው ምን አስቻይ ሁኔታ አለ? በምን ሊደግፈን ይችላል? ምን ፈልገው አለ? በጣም በርካታ ነገር ተቋማቱ በተለይ እናንተ አማራ Emergency Fund አብሮን ነው የሚሰራው ከጀመርን ጀምሮ አሁን በተለይ ትውልድ ቀረጻው ላይ መሪ ቀረጻው ላይ አብሮን ነው ያለው። አሁን ደግሞ የሚረዱ ህፃናትን በየዞኑ ያለውን አማራ Emergency Fund ነው እየረዳልን ያለ። ዘማች ቤተሰቦችን እየረዳልን ያለ አማራ Emergency Fund ነው። እኛ መሬት ላይ እያጠናን እያመጣን ማለት ነው። ሌሎቹም በጣም በርካታ ነገሮች አሉ አብረውን የሚሆኑት። አሁን በሰልፉ ላይ እንኳ መግለጫው ላይ እዛ ትናንትና ገልጸነዋል። ምናልባት በውጩ እኛ አሁን ሰቃይ የሆነውን ልጅ ጨምሮ 8 የሚሆኑ ከ500 በላይ ያመጡ ተማሪዎች አሉ። እንደ ግልም ይሆን እንደ ተቋም ቅድም እንዳልኩት እነዚህ ልጆች እዚህ ደረጃ ወደ 160 እንዲወርድ ያደረጉባቸው አሁን በግድ ታረመላቸው እንጂ ዋናው ጉዳይ ምንድነው? በትምህርቱ በኩል ከፍተኛ የአእምሮ ልህቀት አላቸው የሚባሉ ሰዎች ፈጽመው እንዲጠሉና የስነ ልቦና ውድቀት እንዲደርስባቸው ነው ዋናው ጉዳይ፣ ሌላ calculation የለውም። ስለዚህ እነዚህ ልጆች የሞራል ግንባታ ለማድረግ የውጩ ማህበረሰብ እንደ ግልና እንደ ተቋማት እነዚህ ልጆች የትምህርት እድል ቢሰጥልን የሚል ጥያቄ አቅርበናል። አንደኛው ጉዳይ ነው። ሌሎቹም እንደ ተቋም አንጥረን ያወጣናቸው እናንተ የምትሳተፉባቸው ጉዳዮች አሉ። መሪ ቀረጻው ላይ የጠየቅነው ነገር አለ። እናንተ ብቻ አትችሉትም፣ ሌሎቹ መጋራት መቻል አለባቸው። ትውልድ ቀረጻው ላይ ማህበረሰባዊ ስሪት ነው እየሰራን ያለ፣ እሱ ውስጥ በጣም ያስፈልገናል። መንግስት እኛ ላይ ሲለንም የኖረው ምንድነው? Economically ማህበሩ የሚያፈርስበት አለ። መንግስት ተቋማት የሚያፈርስበት አንደኛው ኢኮኖሚ ነው። ኢኮኖሚ ነው ያላቸው፣ እሱን ጨብጦ ይዛል። ሌላው ደግሞ ደህንነት ነው የሚያስመታ። ስለዚህ በእናንተ በኩል በተለይ ኢኮኖሚውን ለሚፈለገው ዓላማ ነው። በነገራችን ላይ አንዳች ንጣቤ ከኛ ላይ የሚሆን ጉዳይ የለም። ነገ ነው ምናልባትም የአማራ ተማሪዎች ማህበርን ማንኛውም አካል ሲረዳ የአማራ ተማሪዎች ማህበር ዛሬ ላይ በተለይ ስርዓቱና ሌላው የሚያስተናግደውን አንዳች እንከን ማስተናገድ አይፈልግም። ስርዓቱን ፈትኖ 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 የጣለውን ነገር የአማራ ተማሪዎች ማህበር የመፈተን አቅም የለውም። እነዚህ ግምነቶች በሙሉ የአማራ ተማሪዎች ማህበር አይፈተንበትም። ለምን? ነገ የሚገለጠውን አማራና ነገ የሚገለጠውን ዓለም እንመራለን ብለን ነው የምናስበው። እነዚህ ፈተናዎችን በጥሰን እናልፋለን ነው። ስለዚህ የአማራ ተማሪዎች ማህበርን በሁለንተናው በኩል ሲደግፉ ነገ ይገለጣል። እንግዲህ የነገ የአማራን ጉዳይ ያገበኛል ሲሉና ጉዳይን ነገ ላይ አገኘዋለሁ የሚሉ ሰዎች ሁሉ በምንፈልገው ነገር እኔ ያለው ተቋሙ አለ እንደ ተቋም፣ ሌሎች የአማራ ወጣቶች ማህበር አሉ እንደ ተቋም፣ የምንጠይቀውን ነገር በየትኛውም ከዚህ ከሰልፉ ጀምሮ አሁን የሚቀረን እንግዲህ እንዳልኩት ባነሮች፣ የተለያዩ ነገሮችን ማድረግ ነው። ከሱ ጀምሮ ማገዝ በሚችሉት ሁሉ እንዲያግዙ ድምፅ እንዲሆኑ፣ በጥቅሉ ደግሞ ይህን ካደረጉ በኋላ የነሱ ድምፅ ነውና የነሱ ወገኖች ናቸውና ቅድም እንዳልኩት ኛልና እዚህ በኋላ እንዲህ መሆን እችላለሁ። ምን እኔ አሁን እዚህ በፊት የሚባል የነበረው እኔ ባለሀብት ነኝ አይወልብኝም ለአማራ ብዬ ነው የገባሁት። አሁን ግን እንዲያ የሚባል ነገር የለም። ሀብት አለህ አትበለውም። አሁን ቤት አለህ አትኖርበትም። ከዚህ በኋላ አሁን ስርዓቱ የተገለጠበት በዚህ ልክ ነው መገለጡ። የሆነ ሀገርና አትኖርበትም። በቃ አለቀ። እንዲህ ነው አሁን የመጨረሻ ድረስ ነው እና አንድ ላይ ሰብሰብ ብሎ እኔ አንድ ቀን በየትኛውም ከተማ ያለው በየትኛውም ዓለም ያለው ከዚህ ከኢትዮጵያ ውጭ ያለው አንድ ቀን ተመሳሳይ ጥያቄዎች ተነቅሰው ወጠው no ማለት እንዲችሉ፣ በተለይም ደግሞ ስርዓቱን ደገፍን ኢትዮጵያ እያሉ በአማራ ቅዱስ ቁርባን ህያው ሆና የምትኖር ኢትዮጵያን ሲገነቡ የኖሩ የአማራዎች አሉ። በነገራችን ላይ ኢሳትን ጨምሮ ሲደግፍ የሚኖር አማራ ነው። የአማራን እንትን ምንም እኛ እኮ ጉዳችን እኮ ማለቂያ የለውም። ኢትዮጵያን እገነባለሁ እያለ በየቀኑ ወለጋ ላይ አንዳንድ ጥይት የሚሞተውን አማራ ለዛ አማራ አንዳንድ ጥይት ሲገዛ የሚኖር አማራ አለ። የበጀት ቅርጹ መስተካከል መቻል አለበት። እኛ ስሙን ነው ወደ ተቋም ግንባታ ግቡ ነው፣ ከግለሰብ ይወጣ ነው። ከዚህ በኋላ ሰው ተቋም ያስፈልገናል። እናንተ የምትኖሩበት ሀገርና ሌሎቹም ዛሬ የማይነኩ የሆኑት የተቋም ግንባታው ስላለቀ ነው።
ስለዚህ እዚህ በኋላ አሁን በጣም ጥሩ ነገሩ በየትኛውም ቦታ ፋኖ እንደምትሰሙት ወደ አንድ እየመጣ ነው። ጥቂት ቀን ነው የሚቀርና እዚህ በኋላ ጥቅል አንድ አማራ ፋኖ የሚባል ሌሎችም የተቋም ግንባታው ላይ ነው ያለነው። ወደዚህ ተቋም ግንባታ ለሚኖረው የትኛውንም ነገር ያለ ስስት መምጣት እንዲችሉና እዚህ ላይ ስራ እንዲጀመር የእናንተም ግፊት የተቋም ግንባታ ላይ መሆን እንዲችል፣ አንድ ቀን ሰልፍ ከማድረግ መጨረሻ በዘለቂነት ደግሞ እንዴት ተቋም እንገንባ፣ እንዴት አይነት ተቋም፣ ምን አይነት ቅርጽ ይዘው ነገ እንዴት ሆነው ይገለጡ። እዚህ ላይ የአማራ ተማሪዎች ማህበር እየተነተነ እያንዳንዱ እንትን ላይ ይህን ያደርጋል አሉ። በጣም ብዙ በምናምን የተፈበረኩ በየጎጡ በየምናምኑ እና ከዚህ ወጥቶ ወደ ተቋም ግንባታ መግባት እንድንችል እዚህ ላይ በየትኛውም ቦታ አንተ አሜሪካ ተቀምጠህና እሸቱ አሁን ባህር ዳር ላይ ቁጭ ብዬ ሳንገናኝ አንድ አይነት ህልም ማለም እስክንችል እዚህ ስነ ልቦና እስክንደርስ ድረስ አብረውን እንዲሆኑ፣ አሜሪካ ያለችው ሌላ እዛ ምስራቅ አውሮፓ ካለችው ጋር ሌላ ቦታ ካለችው ጋር እኩል አንድ አይነት ህልም፣ እንደ አማራ አንድ አይነት ጥያቄዎቻችን ላይ አንድ አይነት አረዳድ፣ ህልሞቻችን ላይ አንድ አይነት አረዳድ እስኪኖረን ድረስ ግለ ፍላጎቶቻችን በፍጥነት ተገተው ጎጥ ከሚባለው እሳቤ ወጥተን ወደዚህ የተቋም ግንባታ እንድንገባ ነው ፍጹም የሆነ ልጃዊ ጥሪዬን የማስተላልፈው።
በጣም አመሰግናለሁ እሸቱ፣ ትልቅ መልእክት ነው። እንግዲህ ይሄ ለእሁድ እየተሰናዳችሁበት እየተጋችሁበት ያለው ሰልፍ የተሳካ እንደሚሆን ተስፋ አደርጋለሁ። ወጣቶችም ተማሪዎችም ምሁራንም ሁሉም የህብረተሰብ ክፍል ወጥቶ ድምፁን እንደሚያሰማ እናንተንም እንደሚደግፍ ተስፋ አደርጋለሁ። የወጣት ማህበሩ የተማሪዎች ማህበር ትናንት በግለሰቦች ይጠራ የነበረውን ሰልፍ ነው ዛሬ በተቋም ደረጃ እየጠራችሁት ያላችሁት። ይሄ አንዱ የንቅናቄው የአማራ ህዝብ ንቅናቄ አንዱ ለውጥ ነው። እናንተ የአማራው ንቅናቄ ፍሬዎች ናችሁ። እነዚህን ተቋማት የምትመሩትም ተቋማቱም የአማራው ንቅናቄ ፍሬዎች ናችሁ። በጣም በጣም እንኮራባችኋለን። በርቱ። እዚህ እንግዲህ በውጭ የሚኖረው ማህበረሰብ ደግሞ የእናንተን ድምፅ እንዲያስተጋባ በሚችለው አቅም ሰላማዊ የሆነውን እንቅስቃሴያችሁን እንዲደግፍ ጥሪያችንን እናሰማለን። ለሁሉም ተመልካቾች ይሄንን መልእክት ላልደረሰው በማድረስ ወጣቶቹ የሚያደርጉትን ንቅናቄ የሚያደርጉትን ሰላማዊ ጥያቄ እንድንደግፋቸው እና ሁሉም ድምፅ እንዲሆናቸው በዚሁ አጋጣሚ እጠይቃለሁ። እሸቱ፣ ለነበረን ቆይታ በጣም አመሰግናለሁ። መልካም ጊዜ። ይሄንን ሰልፍ አስመልክቶ ተከታታይ መረጃዎችን እናቀብላለን። እንግዲህ በድጋሚም ላገኝህ እችላለሁ። መልካም ጊዜ፣ መልካም ስራ ይሆንልህ።
አመሰግናለሁ። እኔም ሀገሮች በርቱ። ተመስገን እንደግል ደግሞ አመሰግናለሁ።
Thank you። ሰላም ሁንልኝ።